አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውድ የሀገሬ ልጆች፣ እንዲሁም የቻናሌ ተከታታዮች like፣ share እያረጋችሁ አበረታቱኝ ማለት ነው። የምታበረታቱ ደግሞ ከልብ ነው የማመሰግነው። የኔ ውዶች ክበሩልኝ። ቤተሰብ ያልሆናችሁ ደግሞ subscribe እያረጋችሁ ቤተሰብ እንሁን ማለት ነው። እና እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላም ሁኑልኝ። እና ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁኝ ማለት ነው። እና ለካ ባልም ይሰረቃል የምትል ቅሷ ናት ማለት ነው የኔ ውዶች። በጣም የሚዋደዱ ባለትዳሮች ነበሩ። በፍቅራቸውም ሆነ በታማኝነታቸው ተወዳዳሪ አልነበራቸውም። በአጋጣሚ ከዕለታት አንድ ቀን ሰይጣን ከመሃላቸው በመግባት ፍቅራቸውን እንዳልነበር አድርጎ አጣላቸው። አቶ ባል በንዴት በተሞላ ቃላት የኔ እህት ትሰሚያለሽ? ጠዋት ሲነጋ እዚህ ቤት እንዳላገኝሽ የምትፈልጊውንና የምትወጂውን እቃ በመያዝ ከቤቴ ውልቅ እንድትይ አሳስብሻለሁ። ሁለተኛ ዓይንሽን ማየት አልፈልግም ይላታል። ወይዘሮ ሚስት እንዴት የኔ እህት እባላለሁ ሚስትነቱ ቀርቶብኝ ብላ ውዑታዋን አቀለጠችው። ሆኖም ግን ወደ ወላጇ ቤት እንድትሄድ የፈቀደላት ንጋት ስለነበር ምሽቱን ቤቷ በመቀመጥ አሳለፈችው። አቶ ባል ከተኛ የማይነቃ ሰው ነበርና መኝታ ክፍል በመግባት እንቅልፉን ለሽ ብሏል። የሚገርመው ከእንቅልፉ ጠዋት ሲነቃ እሱነቱን ያገኘው ከሚስቱ ቤተሰቦች ጋር ነበር። እሱም በመደንገጥ ይህን ሲል ጠየቃት። የተኛሁት ከቤቴ ነበር፣ ለመሆኑ ማነው እዚህ ያመጣኝ? አላት። ሚስትም አለች ሲነጋልሽ የምትወጂውንና የምትፈልጊውን እቃ ይዘሽ ውጪ አልከኝ። እኔ ደግሞ የምፈልገውና የምወደው አንተን ስለሆነ እንቅልፍ ከተኛህበት አንስቼ በመሸከም ወደ ቤተሰቦቼ ቤት እየመጣሁ ስትል መለሰችለት። ባልም በመገረምም በመደሰትም የኔ ፍቅር ማታ የተናገርኩት ተናድጄ ነው ይቅርታ አድርጊልኝ ብሎ የኔ ባትሆኚ እንዴት ይቆጨኝ ነበር በማለት ግንባሯን ሳማት። እና የኔ ውዶች like፣ share፣ subscribe አድርጉ ማለት ነው። አብረን እንደግ እላችኋለሁኝ። የኔ ውዶች የኔ ማሮች ወዳችኋለሁኝ፣ አከብራችኋለሁኝ። ደግሞ like share አድርጉ። በአላህ like share subscribe ያላረጋችሁ ደግሞ subscribe አድርጉ ማለት ነው። እና የዛሬውን ቪዲዮ በዚህ ጨርሻለሁኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።